የሁሉም ታሪክ ሁለት ገጽ አለው። እኔ ያለፍኩበት የልጅነት ታሪክ ሌላ ደግሞ ገጽ አለው። ማልወዳቸው ነገሮች አሉ፣ ባላልፍባቸው ብዬ የምመኛቸው። ግን እይታህ እንዴት ነው? እንዴት ነው የምታየው ነገር እየሆን? So I don't know ለምን እንደሆነ አላቅም፣ ግን በጣም positive side ኡን ነበር ይሄ እኔ አሁን ለምሳሌ በቃ እናቴ የለችም፣ so የእሷን ፍቅር ማግኘት አልችልም ምናምን ሳይሆን ያደገብኝ፣ okay እኔ already ይሄ አምልጦኛል፣ ግን የራሴን የሆነ ነገር create ማድረግ እችላለሁ የሚል ፍላጎት ነው። በተፈጥሮ እኔ እንደዛ ነኝ። አሁንም ቢሆን የሆነ ነገር happen ሲያደርግ መጥፎ side ኡን ሳይሆን በጣም ጥሩ side ኡን፣ okay የሆነ ነገር የሆነ ቢዝነስ ጀምሬ ከከሰረ፣ okay ለምንድን ነው የከሰረው? Okay ይሄ መንገድ አይደለም ወይስ ወደ ሌላ ቦታ redirect የተደረግኩ ነው? እኔ complain ባደርግ ህይወቴ በሙሉ complain ነው። Honestly speaking ስነግርህ ያኔ ልጅ እያለሁ ብቻ አይደለም፣ አሁንም ቢሆን ህይወቴ በሙሉ complain መሆን ይችላል። የሞከርኳቸው በጣም ብዙ ነገር በህይወቴ ሞክሬያለሁ። በጣም ብዙ fail ያደረጉ ነገሮች አሉ። ግን እስካሁን የሚታየኝ success ኦቼ ናቸው፣ የደረስኩባቸው የመጣሁባቸው መንገዶች ናቸው። እና I think ለማየት የመረጥነው ምንድን ነው? በምንም ሁኔታ ውስጥ አሁን ለምሳሌ እኔ ልጅነቴን ሳወራ አሁን ትልቅ ሆኜ ነው። So በዚህ እድሜ ስለ ልጅነቴ ሳወራ ምንድን ነው ማስበው? ምንድን ነው ከዛ መጎተት የምፈልገው? Okay ያ ambition ውስጤ ስላደገ አሁን ላይ okay እግዚአብሔር በዛ መንገድ መርቶኛል። እግዚአብሔር እዛ ውስጥ የከተተኝ በአላማ ነው። እኔ አሁን ለምሳሌ ማንም ሰው የሆነ ሀገር በከንቱ ይወለዳል ብዬ አላምንም። እኔ ኢትዮጵያ የተወለድኩት ኢትዮጵያ ጥቅም ስላለኝ ነው። ባይሆን ኖሮ አሜሪካ እወለድ ነበር። አልመረጥኩትም፣ የኔ አይደለም። አንዳንድ ነገሮች በእኛ ምርጫ አይደለም የምናደርጋቸው፣ ግን የመጡብንን ነገሮች እኔ አሁን ብዙ ሰው ሰማለሁ፣ ኢትዮጵያ በመወለዱ በጣም የሚማረር ሰው፣ በቃ እኔ እዚህ ያልነበረ መወለድ የነበረብኝ ምናምን የሚል ሰው አለ። አንዳንድ ነገሮች የእኛ ምርጫ፣ የእኛ ኃላፊነት፣ የእኛ መንገድ አይደሉም፣ ግን ደግሞ ምክንያት አላቸው። እንደዛ በዛ ውስጥ ያለፍንባቸው ምክንያት አላቸው። እኔ በህይወቴ ባለፍኩበት በየትኛውም መንገድ እያንዳንዱ ውጣ ውረድ ምክንያት አለው። የሆነ ነገር መጥፎ ነገር ሲሆን በነገርየው አዝናለሁ። በጣም በጣም traumatize ልሆን እችላለሁ። ተረዳኛ። የሆነ ደጋግም የሆነ ነገር ስትፎርሽ፣ ደጋግም የሆነ ነገር ስትከስር እኮ traumatize ትሆናለህ። የሚቀጥለው ነገር ላይ ለመስራት ጠባሳዎች የሉም? Of course አሉ። ጉዳቶች የሉብኝም? Of course አሉ። ያዘንኩባቸው፣ ያለቀስኩባቸው፣ በጣም የተጎዳውባቸው ቀናቶች አሉ። ግን የሰው ልጅ ነንና እዚህ ምድር ላይ 12 ሰዓት ፀሐይ አለ፣ 12 ሰዓት ጨለማ አለ። መከራችን ከደስታችን እኩል ነው ያለው። So ግን በምን ሰዓት ነው የምንደሰተው፣ በምን ሰዓት ነው የምናርፈው የሚለውን ደግሞ ማወቅ አለብን። ይሄ በቃ የምድራችን ተፈጥሮ ነው። ማንም ሰው ያለ ስቃይ የደረሰበት ቦታ የሚደርስ የለም። እዚህ ምድር ላይ ማንንም ሰው ብጠራልኝ ሀብታም ከሆነ ችግር አለበት። የምን ችግር? የደስታ ችግር ሊሆን ይችላል፣ የ family ችግር ሊሆን ይችላል። ሰው በሚወደው ነገር ነው የሚፈተነው። እኔ relationship ብዬ በጣም ቦታ ስላለኝ በጣም በ relationship ተፈትኛለሁ።
ጥሩ ነኝ በምንለው ነገር ነው ሁሌ የምንፈተነው። So ግን እንዴት ነው እነዛን ፈተናዎች የምናልፋቸው?
አንድ አባባል አለ፣ ከቻልክ ሩጥ፣ ካልቻልክ ተራመድ፣ እሱንም ካልቻልክ ተንፏቀቅ፣ በንብርክክ ሂድ፣ ካልቻልክ ከብለል በል፣ ብቻ ትላንት የነበርክበት ቦታ ላይ አትገኝ። በቃ that's it። ህይወት ልክ እንደ ሳይክል ነች። ላለመውደቅ ከፈለግ ፔዳሏን ሁል ጊዜ መምታት አለብህ። በቃ ያኔ ነው ሰው የቆመ ጊዜ ነው ተስፋ የሚቆርጠው። ሰው የቆመ ጊዜ ነው የሚጨልምበት። ሰው የቆመ ጊዜ ነው ነገሮች down እየሆኑ የሚመጡት። እና መጥፎ ጊዜያቶች በምን አለፍካቸው? በመቀጠል በመቀጠል፣ ምንም አማራጭ የለህም። Okay፣ ወደፊት በመሄድ ሁሉንም ጊዜያቶች ከዚህ ውጭ ሌላ ምንም መፍትሄ አልነበረውም። በቃ ተስፋ ይዘህ መሄድ፣ ተስፋ ይዘህ መቀጠል፣ በባዶ ሆድ መቀጠል፣ በባዶ እግርህ መቀጠል፣ ያለ ታክሲ መቀጠል። እኔ ስራ እኔ ጋር እስኪመጣ አልጠብቅም። ስራ ጋር ሄዳለሁ። በቃ that's it። ወንድ ልጅ ነህ፣ ማንም check አያደርግም እዚህ ምድር ላይ የሆነ ነገር እስካልሆንክ ድረስ፣ የሆነ ማንነት ራስ ላይ build እስካላደረግ ድረስ ማንም አይጠይቅም። ልንገርህ ይህን ታሪክ። ከዛን ሁሉም ቦታ ሄጄ አላስገባ ብለውኝ ከዛን የመጨረሻ ላይ የመቀጠልን ጥቅም ነው የምነግርህ። አንድ ነገር ላይ የመጨረሻው time ላይ በቃ አይደፈርም ያልኩትን በእኔ አይምሮ በቃ የመጨረሻ ትልቁ ቤት እሱ ብቻ ነው የቀረኝ። እሺ ሁሉንም ጠይቄያለሁ። ከዛን እሺ በቃ የታባቱ ብዬ ገባው። በነጋታው ወይ በሶስተኛ ቀን ሳምንት አይቼ ስዞር ነበር ሳምንት ሙሉ። ከዛን ገባው። ምክንያቱም 2000 ብር ነው ይዤ የገባሁት ሐዋሳ፣ መቀጠል አልችልም።
ቤት ተከራይተህ ምናምን ነው?
ቤት ተከራይቼ ነው of course። So 800 ብር ነበር የመጀመሪያ የቤት ኪራይ። So የበላው ከዛ ላይ ምናምን imagine 2000 ብር ይዤ የገባሁት። So ገባው፣ ጠየቅኩ። እስቲ ለቤቱ ማስታወቂያ ስራ አለችኝ። የቤቱ ማናጀር ነች። ከዛን ማተሚያ ቤቱን እንትን አልኩም ማለት ነው፣ ሰራሁት ዲዛይን። እና እኔ tutorial ላይ ስለሆነ የለመድኩት ሰዎች ማያውቁትን ቴክኒክ አውቃለሁ። የተወሰነ memorize ያደረኩትን ነገር ሰራውና አሳየኋቸው። ነገ ጀምር አለች። ደሞዝ አልተነጋገርኩም።
ወዲያው accept
ወዲያው accept ተደረግኩ። ደሞዝ አልተነጋገርኩም። ጨርቅ ማቄር የለም። ገባው። ወር ሙሉ በሳምንት ውስጥ ከገባው በሳምንት ውስጥ የቤቱ supervisor ሆንኩ። ቤቱ ውስጥ እኔ ነኝ የበለጠ ጥሩ ዲዛይን የምሰራው፣ ቶሎ ቶሎ የምሰራው፣ በጣም productive የነበርኩት እኔ ነበርኩ። ምንድን ነው በዚህ ታሪክ በጣም ለሰዎች መናገር የምፈልገው፣ እኔ አሪፍ ከምላቸው ማተሚያ ቤቶች እየወረድኩ እየወረድኩ እየወረድኩ፣ okay ይሄ እምቢ ካለኝ እሺ ከዚህ ያነሰው እሺ ይለኛል፣ ከዚህ ያነሰው እሺ ይለኛል ብዬ ስቀጥል የመጨረሻውን እምቢ ሲለኝ መቆም ነበረብኝ። ብዙ ሰዎች አሉ፣ የእኛን unique ነገር የምናሳየው ወደ እሱ በመሄድ ነው። በቃ ምንም ነገር ስንጀምረው እኛ attract, by the way ወንድ ልጅ ስኬቱ ነው attract የሚያደርገው፣ achievement ነው attract የሚያደርገው። Achievement ምንም zero achievement ከሆንን ማንም ዞር ብሎ አያየንም። ማንም ሰው ዞር ብሎ አያየንም። ምንም መልክ ቢኖርህ፣ ምንም ተጫዋች ብትሆን achievement ነው አንተን define የሚያደርግህ። በቃ that's it. So የመጀመሪያን achievement ለመሄድ ምንም አይነት ego ህን ገለህ ቢሆን፣ ምንም አይነት shame ህን አጥፍተህ ቢሆን ማድረግ አለብህ ብዬ ነው የማምነው እና
አሁን እንግዲህ በ social media ላይ በአጭር ጊዜ ተወዳጅነት ካገኙት፣ በአጭር ጊዜ እውቅናም ካገኙት ውስጥ ከሚጠቀሱት ውስጥ የመጀመሪያው ነህና ይህንኛውን niche የ relationship ን ስትመርጥ ዋናው target ህ ምንድን ነው? ማን ጋር ነው መድረስ የምትፈልገው?
እኛ እውቀታችንን እየመሰረትን ያለ ነው ከአማርኛ ፊልም፣ ከእንግሊዝኛ ፊልም። So ድብልቅልቅ ያለ የሆነ መሰረት የሌለው አይነት understanding ነው ብዙዎቻችን ጋር የነበረው። So እዛ ቦታ ላይ ትንሽ ነገር ማድረግ ብችል፣ በጣም simple ከሚባል ነገር ነው እኔ የተነሳሁት። ሰዎች በትልቁ ሊያዩት ይችላሉ። በጣም ብዙ የምናገረው ነገር አለ፣ በጣም ብዙ ማሳየው ነገር አለ ገና። ግን በጣም simple በሚባለው ነገር ነው የጀመርኩት። ግን ሰዎችን በጣም ሲጠቅም ነበረ፣ የሆነ color ሲሰጣቸው ነበረ። እና I think በዚህ ጊዜ እግዚአብሔር ትኩረት በሰጠኝ ነገር ላይ በተወሰነ መልኩ ተንቀሳቅሼበታለሁ። So ያ በዛ ምክንያት ነው የጀመርኩት።
እንዴት ነው ራስህ ላይ ሰራኸው?
ጃፓኖች ፍልስፍና አለ፣ ኢኪጋይ ይባላል። አራት መሰረታዊ ነገሮች አሉት። በጣም ነው የጠቀመኝ። መጀመሪያ በጣም የምትወደው ነገር፣ መልእክት፣ የምትሰጠው መልእክት፣ ከዛ በኋላ best የሆንክበት ነገር እና ገንዘብ የምታገኝበት ነገር። ማንንም successful የሆነን ሰው ብታይ በእነዚህ አራት circle ውስጥ አስገባ ታገኘዋለህ። አራቱን ነገር ያሟላል። ሁሉም successful የሆነ ሰው የምታየው ኢሎን ማስክ ብትል ሀብታም እዚህ አራት circle ውስጥ መሀል ላይ ነው የምታገኘው። መሪዎችን ብታይ፣ የሀገራችንንም የውጭዎችንንም ብታይ እዚህ አራት circle ውስጥ ታገኛቸዋለህ። የሚወዱት ነገር አለ፣ የሚያስተላልፉ መልእክት አለ፣ ገንዘብ ያገኛሉ፣ best የሆኑበት ነገር አለ እና
Relationship ላይ፣ relationship ሲባል ፍቅር ነው ያለው ውስጡ። እና ፍቅር ምንድን ነው?
ፍቅርን በጣም romanticize የሚያደርጉ ሰዎች አሉ። ፍቅር romantic አይደለም። By the way, I know ይሄን ነገር ከኔ መስማት ሊከብድ ይችላል። Especially romantic ነገር በሚሰራ ሰው። ፍቅር romantic አይደለም። Honestly ፍቅር romantic አይደለም። ፍቅር ውስጥ romantic አለ፣ የፍቅር ግንኙነት ውስጥ romantic አለ እንጂ ፍቅር romantic አይደለም። ፍቅር በጣም commitment ነው፣ ኃላፊነት ነው። ተረዳኸኝ አይደለ? ፍቅር ሸክም ነው። Or ደግሞ እንዴት ልበልክ፣ ጤነኛው way ፍቅር ምንድን ነው? ጤነኛው way ስትል ማካፈል ነው። በቃ that's it። ብዙ ሰዎች አስተውለህ ከሆነ በጣም እኮ ይዋደዳሉ እነሱ እንዴት እንደተለያዩ ምናምን ትላለህ። ለምን? ፍቅር ፍቅር አይደለም relationship። Relationship commitment ነው። Relationship አብረህ ለመቀጠል ያለህ ውሳኔ፣ ኃላፊነቶችን ስትወስድ ነው። እና ትንሽ clear ካደረግኩት እንደዚህ ይብራራል። ብዙ መርዛማ የሆነች አንድ ነገር አለች። ሰው ሲያገባ ነው የሚከበረው። ሲያገባ ትልቅ ሰው ይሆናል። ሲያገባ ይታመናል።
ይባላል እንደዛ።
ጥሩ ነው እንደዛ መሆኑ፣ ግን ይሄ ከፍቅር ይልቅ ወደ obsession ይወስዳል። ልመልስልህ፣ እኔ እንዳልኩ relationship ን ከመጽሐፍ ቅዱስ አንጻር ነው የማየው ብዬ ያለው ይሄ ነው። አንድ ጊዜ ኢየሱስን በሚያስተምር በምድር በነበረ ሰዓት ሰዎች መጡና ጠየቁት። እንደዚህ እንደዚህ ሚስታችንን በምክንያት ብንፈታ ተፈቅዶልናልን ብለው ጠይቁታል። ከዛን ያለ ዝሙት በስተቀር ሚስቱን የሚፈታ አመንዝራ ነው ብሎ ይመልስላቸዋል። ከዛ በኋላ አይ ሙሴ እኮ ፈቅዶልናል፣ ወረቀታቸውን ስጧቸውና ፈቅዶልናል ብሎ ይጠይቁታል። ከዛን እሱም ይሄ ስለ ልባችሁ ጥንካሬ ተሰጠ እንጂ ግን መጀመሪያ እንደዚህ አልነበረም ይላል። So ወደ መጀመሪያው እንመለስ። ትዳር ሲመሰረት Thank you።
ምን ነበር መጀመሪያ?
እግዚአብሔር ሰውን ሲፈጥረው ከትዳር በፊት የሰጠው አምስት መሰረታዊ ነገሮች አሉ። አምስት መሰረታዊ ነገሮች አሉ። So context እንዳልወጣ ላንብብልህ።
እሺ፣ አምስቱ ንገረኝ።
የሚፈቀድ ከሆነ። So እንድታዩልኝ የምፈልገው ሰው ከፍቅር ግንኙነት በፊት እነዚህ አምስት መሰረታዊ ነገሮች ግዴታ ያስፈልጉታል ብዬ አምናለሁ። የመጀመሪያው እግዚአብሔር አምላክ በምስራቅ ኤደን ገነትን ተከለ፣ የፈጠረውንም ሰው እዚያ አኖረው። እዚህ ጋር ምን ያሳየናል? ቦታ ተሰጠው። አንድ ሰው የፍቅር ግንኙነት ውስጥ ከመግባቱ በፊት physical ቦታ ቢኖረው መልካም ነው። Physical ቦታ እዚህ ነው የምኖረው የሚልበት ቦታ ቢኖረው፣ ግን እሱን ወደ ጎን እንተውና ለጊዜው አስተሳሰብ ልንገርህ። ለምሳሌ እኔ እዚህ culture ውስጥ ነው የምኖረው። So እዚህ culture ውስጥ እንደዚህ አይነት ኑሮ እኖራለሁ እና ከዚህ ኑሮ ጋር ከኔ ጋር ትኖሪያለሽ ወይ ብዬ ነው ሴትን የማመጣው። ማንም ሰው የፍቅር ግንኙነት ውስጥ ከመግባቱ በፊት at least ወዴት እንደሚሄድ ማወቅ አለበት። አይደለ? እኔ ከዚህ ተነስቼ ፒያሳ መሄድ ብፈልግና አንተ ከዚህ ተነስተህ ሰሚት መሄድ ብትፈልግ አንድ ታክሲ ልንሳፈር እንችላለን?
በአንድ ታክሲ አንሄድም።
በአንድ ታክሲ አንሄድም። መንገዳችን የተለያየ ነው። የፍቅር ግንኙነት እንዲህ ነው። At least destination ኣችን ይሄ የምንደርስበት ቦታ እንኳን ተመሳሳይ exact ባይሆን at least አንድ ሰፈር መሆን አለበት። የፍቅር ግንኙነት ማለት እንደዛ ነው። ያለበለዚያ ወደዛና ወደዚህ ስትጓተት መድረስ የምትፈልግበት ቦታ ሳትደርስ ነው የምትቆመው። So ራስን discover ያደረክበት፣ ወዴት እንደምትሄድ የምታውቅ፣ ቦታህን የምታውቅ ሰው መሆን አለበት የፍቅር ግንኙነት ውስጥ ከመግባት በፊት። ይሄ መሰረታዊ ነገር ነው። አንድ።
እሺ፣ ሁለተኛው?
ሁለተኛው አቅርቦት። አቅርቦት ማለት የምትኖርበት ሀሳብ፣ ገንዘብ፣ አላማ፣ እነዚህ ነገሮች መሰረታዊ ናቸው። አቅርቦት ናቸው። አሁን ለምሳሌ የፍቅር ግንኙነት ውስጥ ሰው ስታመጣ እንዳልኩ ነው። የፍቅር ግንኙነት romantic አድርገው ማሰብ ልክ አይደለም። በፍቅር ግንኙነት ውስጥ romantic አለ እንጂ መሰረቱ እሱ አይደለም ብዬ ቅድም ያልኩ ለዚህ ነው። ኃላፊነት ነው። የሰውን ልጅ ህይወት ነው ይዘህ የምትመራው። ሰው ራስን የምታካፍል ከሆነ ምን አይነት አላማ ነው የምታካፍለው? ምንድነው vision ህን share የምታደርገው? So ያ vision አቅርቦት ያስፈልግሃል። ተረዳኸኝ አይደለ? These days ገንዘብ ግድ ነው። ገንዘብ ያስፈልግሃል። ገባህ አይደለ? Make ማድረግ አለብህ። So አቅርቦት ደግሞ ሁለተኛው በጣም መሰረታዊ ነገር ነው። Obsessed እንዳትሆን። ሶስተኛ፣ እሺ፣ ሶስተኛ ደግሞ አላማ። ሶስተኛ ደግሞ ለምን የተፈጠርክበት አላማ ያስፈልግሃል። የፍቅር ግንኙነት ከመግባት በፊት አቅርቦት ያስፈልግሃል፣ ቦታ ያስፈልግሃል። ከዛ ደግሞ እዚህ ምድር ላይ የመጣው ምን ልትሰራ ነው? ከዛን እግዚአብሔር አምላክም ለማየት ደስ የሚያሰኘው ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ፣ በገነትም መካከል የህይወት ዛፍ መልካምና ክፉን የምታውቅበት ዛፍ አበቀለ ይላል። ያኖረህ ቦታ ላይ የምትበላውን ነገር ሰጠህ። ገባህ አይደለ? ለመኖር የሚያስፈልግህን ነገር ሰጠህ። ከዛን የተወሰነ ቁጥር ዘልና አራተኛው ወንዝ ኤፍራጥስ ነው። እግዚአብሔር አምላክን ሰውን ወስዶ መጀመሪያም ቦታ ሰጥተዋል፣ ግን እዚህ ጋር ድጋሚ ጠቀሰው። ለምንድን ነው ስትል እግዚአብሔር አምላክም ወስዶ ሰውን ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው። ሰው አላማ ሰጠው። Okay፣ እዚህ ውስጥ የምትኖረው ኤደንን ልታበጃት ልትጠብቃት ነው። So አንተ እዛ ቦታ ላይ leader ነህ። ገባህ አይደለ? በቃ ያለህበት የፈጠርከው mental status ላይ በቃ እኔ ይሄ ነኝ ባልከው ቦታ ላይ አንተ leader ነህ። መጠበቅ አለብህ፣ ማበጀት አለብህ። ስንተኛ ነገር? ኃላፊነት ሲሰጥህ ሶስተኛ ነገር። ከዛ ደግሞ አራተኛ ነገር ላሳይህ። እግዚአብሔር አምላክም ሰው እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ትሞታለህ አለው። ህግ ደግሞ ሰጠው። የሰው ልጅ ቅድም ብያለሁ፣ unlimited የሆነ ብቃት limited በሆነ እድሜ ሰጥተናል። So limitation በጣም ወሳኝ ነው። By the way፣ አሁን ለምሳሌ ሰዎች sexual ነገር ሲያደርጉ sexual ን ነገር unlimited አድርገህ ልትለጥጠው ትችላለህ። ከተፈጥሮውም ከተፈጥሮ ውጪም ከህጉም ከህጉም ውጪም ልታደርገው ትችላለህ። እርካታ እስከ የትም ጥግ ሊሄድ ይችላል። ገደብ ግን አለ። Okay፣ እኔ ከ10 ሰው ጋር መውጣት እችላለሁ፣ ግን በቃ እኔ ከሚስቴ ጋር ነው የምኖረው። በቃ ከአንድ ገደብ ነው። So like ሰው ህግ ያስፈልገዋል። So እኔ ይሄንን አደርጋለሁ ይሄንን አላደርግም የሚል አቋም ሰው እኮ አሁን ለምሳሌ አንድ royal family፣ ሌላም ጊዜ አውርቻታለሁ ይህችን ነገር። Royal family ስትሆን ሻይ ቤት ገብተህ መብላት አትችልም። ገንዘቡ አጥሮ ሆኖ ማትበላው አይደለም። በቃ ማንነትህን የሚመጥንህን ነገር አደርጋለሁ አላደርግም። ሰው relationship ውስጥ ከመግባት በፊት አራተኛ ምን ያስፈልገዋል? አራተኛ ላይ ደረስን አይደለ? ህግ ይፈልጋል።
ህግ ነው።
ህግ ይፈልጋል። Thank you. So ሌላው አምስተኛው ደግሞ ምንድን ነው? አጭር ስለሆነ ልጨርስልህ። እግዚአብሔርም አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት አለና አልፈጠረለትም። አምስተኛ መሰረታዊ ነገር ሰጠው። ከዛ በፊት ዝቅ ብለህ ስታነብ እግዚአብሔር አምላክም በምድር አራዊት፣ በሰማይ ወፎች ሁሉ ከመሬትን አደረገ። በምን ስም እንደሚጠራቸው ያይ ዘንድ ወደ አዳምም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ እንደ ስሙ ጠራው፣ ስሙ ያው ሆነ ይላል። አሁን እዚህ ጋር ደግሞ የሚያሳየን authority ነው። አንተ ስም የምታወጣለት own የምታደርገውን ነገር ነው። ገባህ አይደለ? እኔ ተነስቼ ዛሬ አይ ቢኒ ነህ አልልህም፣ የለኝም ስልጣን። ቤተሰብህ እንዳለ፣ ገባህ አይደለ? ቤተሰብን ያወጣልህ ሰው በአንተ ላይ እስክታደግ፣ ራሴን ችያለሁ እስክትል ድረስ ስልጣን ያለው ቤተሰብ። Ownership ነው ስም ማውጣት። Symbolic አድርጎ እያሳየን ያለው። So በህይወት ላይ አንተን የሚመራ ማን ነው? አሁን ለምሳሌ kid ኦች ለምንድን ነው relationship ውስጥ አትግቡ ብዬ የምመክረው? በራሳቸው ስልጣን የላቸውም። በራሳቸው ላይ ኃላፊነት የላቸውም። Own nothing በህይወታቸው። በህይወት ያለውን ንብረትህን የምትቆጣጠረው አንተ ነህ። ህይወትህን የምትቆጣጠረው አንተ ነህ። ብዙ ሰው ሱስ ነው የሚቆጣጠረው ህይወትን። ራስህን መቆጣጠር ትችላለህ። Own ታደርገዋለህ ራስህን፣ መንገድን own ታደርጋለህ። Authority የሚኖርህ ownership ላይ ነው። So leader ም ለመሆን፣ ቤትህ ውስጥ ራስ ለመሆንም owner፣ ይሄ own የምታደርገው ነገር ወይም ደግሞ ገዢነት ያስፈልጋል። So እነዚህ አምስት ነገሮች የፍቅር ግንኙነት ውስጥ ከመግባቱ በፊት ማንኛውም ሰው ያስፈልገዋል ብዬ አምናለሁ። ወይም ደግሞ ትዳር ውስጥ ከመግባቱ በፊት። So ፍቅር ምንድን ነው? እዚህ ጋር የተሞላኸውን ሙሉ ማንነትን share የምታደርግበት ቦታ ነው። So ሰዎች ፍቅርን romantic አድርገው እኔ ያለ እሷ መኖር አልፈልግም፣ አልችልም፣ እሷ ከሌለች ህይወቴ ጨለማ ነው ምናምን ሲባል ይሄ ሰውዬ አፍቃሪ ሳይሆን በሽተኛ ነው። አንተ የምትፈልገው የሚያስፈልግህ፣ የምሬን እኮ ነው። ሰው ሙሉ ሳይሆን የፍቅር ግንኙነት ውስጥ ገባ ማለት አጋር አገኘ ሳይሆን ሐኪም አገኘ ነው። So የራሱን ጉድለት፣ የራሱን በሽታ፣ ለራሱ የሚሰማውን የጎሮሎነት ስሜት የሰውን ህይወት በመጎተት ባረለ ያንን ቀዳዳውን ለመሙላት ነው የሚሞክረው። So ይሄ የታመመ ፍቅር ይባላል። ወይም ደግሞ ታማሚ እንጂ አፍቃሪ አይደለም።
ይህ የዩቲዩብ ቻናላችን ዋናውን የአላይፍ ፖድካስት ቪዲዮዎች ዋና ዋና ሀሳቦችን በዚህኛው የዩቲዩብ ቻናላችን የምናስተላልፍበት የዩቲዩብ account ኣችን ነው። Subscribe አድርጋችሁ main main point ኦቹን እዚህ ላይ ማግኘት ትችላላችሁ።